መጨረሻ ላይ መሄድ ይሻለናል የምትሉት አንደኛው እውነቱን እናውራ ከተባለ ከቁማር ህይወት ጋር የተገናኘ ህይወት ስላላችሁ ነው። መጽሐፍ ማንበብ ሙሉ ሰው የሚያደርገኝ ከሆነ ታዲያ ማግባት ምን ይሰራልኛል አለ። በሚስቱ አስይዞ ቁማር ተጫወተ። የምሬን ነው የምላችሁ። ምን እንደምትባሉ ታውቃላችሁ Gen Z ዎች? በሌላ አገላለጽ ውሽማ ይዘህ ነው እያገባ ያለው። የ TapSwap ብዙዎችን ቁማር ህይወት ውስጥ የከተተና ይህን ሁሉ ቀውስ ስለሚያስከትል ነው gambling disorder ተብሎ የሚታወቀው። ቁማር መጫወት ኃጢአት ነው። ይህን ታውቃላችሁ።
ትዳሮን ሲዘውሩ አደጋ ደጋግሞ ያጋጥመዎታል? እና ምን ይጠብቃሉ? ፍሬን ግጥም አድርገው የያዙና በፍጥነት ይምጡ። ብቁ ባለ ትዳር ሆነው ቦሎ ተለጥፎለት ይመለሳሉ። የትዳር ሜካኒክ።
ቀጥዬ የምነግራችሁን ታሪክ የሰማሁት በጣም ልጅ ሆኜ ነው። ምናልባትም የ14 ወይም የ15 ዓመት ዕድሜ ይመስለኛል ያኔ የነበረኝ። የምኖርበት ከተማ ላይ በጣም በቁማርተኛነቱ የሚታወቅ ሰው ነው። ይሄ ሰው ካለበት ቁማር የተነሳ ቤተሰብ፣ ጓደኞች፣ ሽማግሌ ብዙ ሰው መክሮታል። አዎ በቃ አቆማለሁ፣ ከዛሬ በኋላ በፍጹም አይደግመኝም፣ አይለምደኝም ይላል። በማግስቱ ግን እዛው ነው የሚገኘው። እና በዚህ የተነሳ በወቅቱ መጀመሪያ ያለውን ገንዘብ ሁሉ ጨረሰ፣ በቁማር ማለት ነው። ከዛ ቀጠለና መኪኖቹን፣ እንግዲህ በጣም ሀብታም ነበረ ብያችኋለሁ። ሁለት መኪኖቹን ይመስለኛል በወቅቱ፣ እነዛንም አስይዞ ተበላ። መጨረሻ ላይ በድርጅቱ ተወራረደ፣ በድርጅቱም ተሸነፈ። ከዛ በኋላ እንግዲህ ልጆቹን የሚያሳድግበት የሚለው መኖሪያ ቤቱን እሱንም አልቀረ፣ በሱም ተወራረደ፣ እሱንም ተበላ። ይሄ ሰው እንግዲህ ምን ቀረው ትላላችሁ? ከዚህ በኋላ ምን ሊያስይዝ ይችላል? በጣም አስገራሚው ነገር እሱ ነው። ሚስቱን አስያዘ። በሚስቱ አስይዞ ቁማር ተጫወተ። የምሬን ነው የምላችሁ። እናም በሚስቱ ስም ቁማር መጫወቱ ምናልባት እሷ ገደኛ ሆና እስከዛሬ ያጣሁትን ንብረቴን በሙሉ አስመልሳለሁ ብሎ ነበር ተስፋ ያደረገው። አልቀረለትም። ሚስቱንም ተበላ። አዎ ተበላ እና ሚስቱን ሰጠ። ከዛ በኋላ ይሄንን የሰሙ ሰዎች እንዴትስ እንዲህ ይደረጋል? ይሄማ ነውር ነው ተብሎ ባይሆን ሚስቱን መልስለት ተብሎ ሚስቱ ተመለሰችለት። ታሪኩ ግን እስከ ዛሬ ድረስ በጣም ይደንቀኛል። ዛሬም በቁማር የተነሳ የሚፈርሱ ትዳሮችን ቤት ይቁጠራቸው። ምናልባትም ጥናት ስላልተሰራ እንጂ ይሄ ራሱን የቻለ አንድ ከባድ ማህበራዊ ቀውስ ይመስለኛል። እናም በቁማር ጉዳይ ላይ ትንሽ ብናወራ ብዬ አስቤያለሁ ዛሬ ላይ። በነገራችን ላይ አሜሪካውያን የመጋቢት ወርን ወይም March ን የቁማር ግንዛቤ ወር ብለው ይጠሩታል። እናም በቁማር ጉዳይ ላይ ሰዎች ግንዛቤያቸውን አሳድገው ከቁማር ሕይወት እንዲወጡ ለማድረግ ከስነ ልቦናዊ ጉዳዮች፣ ከማህበራዊ ጉዳይና ከሌሎችም አንጻር ቅስቀሳ የሚደረግበት ወር ነው። ስለዚህ እንግዲህ ወሩ መጋቢት ባይሆንም ባለንበት የሰኔ ወር ግን የአባቶች ቀን ይከበራል። ሰኔ በገባ ሶስተኛው እሁድ ላይ። ስለዚህ በቁማር ሕይወት ውስጥ ያላችሁ አባቶች፣ ባሎች፣ አባወራዎች ቆም ብላችሁ እንድታስቡ ነው ይሄን የዛሬውን ቪዲዮ የምሰራው። Gambling ወይም ቁማር በተለያየ ስም ይጠራል። በተለይ በአሜሪካውያን ዘንድ በጣም ዝነኛ የሆነውና አነስተኛ ገንዘብ ያለውን በእርግጥ የሚጫወትበት አይደለም፣ ካዚኖ በጣም ዝነኛው ነው። ከዛ ውጭ አሁንም ሀገራችን ላይ እየተስፋፋ የመጣው betting በጣም የሚታወቀው ነው፣ ሌሎች ሀገራትም ላይ። ከዛ ውጭ እንግዲህ ብዙ አይነት ጨዋታዎችን ማንሳት ይቻላል። ለምሳሌ ሎተሪ ራሱ ከ gambling ውስጥ የሚካተት ነው። Slot machine፣ roulette የሚባል አለ፣ blackjack፣ bingo፣ craps፣ dice game፣ እነዚህ በጠጠር የምንጥላቸው፣ ካርታ፣ ካራምቡላ እና ሌሎችንም ነገሮች አሁን ወደ ቁማርነት የማይቀየር ምንም ነገር የለም ማለት ይቻላል። አሁን ደግሞ በቴክኖሎጂው አጋዥነት እየገነኑ የመጡ በዲጂታል ዓለሙ በ gaming ስም የሚደረጉ ቁማሮች እየበረከቱ ነው። በተለይ ከቅርብ ጊዜ ወዲህ ደግሞ እየገነነ የመጣውና መነጋገሪያ መሆን የጀመረው TapSwap እንግዲህ አንደኛው ነው ማለት እንችላለን። የ TapSwap ብዙዎችን ቁማር ህይወት ውስጥ የከተተና የአሸንፋለሁ ተስፋን ሰንቀው ብዙ ነገራቸውን እንዲያጡ እያደረገ የሚገኝ ጨዋታ እንበለው ቁማር እዛ ውስጥ የሚመደብ ነው። ሰዎች ወደ ቁማር ህይወት ውስጥ ሲገቡ ወይም ደግሞ አሁን ቁማር ህይወት ውስጥ የሚገኙ ሰዎች በጣም የሚገርመው እኔ ቁማርተኛ ነኝ ብለው አያስቡም። ስለ ራሳቸው የሚሰጡት የተለያየ ስም ነው ያለው እንጂ ቁማር ህይወት አስቸግሮኛል፣ ከዚህ መውጣትም አለብኝ ብለውም አያስቡም። For that matter ሰዎች ወደ ቁማር ህይወት ውስጥ መጀመሪያ ሲገቡ የተለያየ ምክንያት አላቸው። አንዳንድ ሰዎች ለምሳሌ በጣም ከባድ depression ውስጥ የሆኑና ከዚህ ወጣ ለማለት አእምሮዬን ዘና የሚያደርግ ነገር ያስፈልገኛል ብለው ሊሆን ይችላል።
ሌሎች ደግሞ ለመዝናናት ሊሆን ይችላል። አንዳንዶች ጊዜ ለማሳለፍ ይጠቀሙበታል። ከዛ አለፍ ሲል ደግሞ ኢንቨስትመንት ነው ብለው የሚያስቡ ሰዎች አሉ። ስለዚህ በተለይ በዲጂታል ዓለሙ እያካሄድኩ ያለሁት ኢንቨስትመንት ነው። በተለይ ክሪፕቶ ከረንሲ ከመጣበት ጊዜ አንስቶ ይሄ digital coin የሚባሉት እንደነ ቢትኮይን፣ OneCoin፣ ሌሎችን መጥቀስ ይቻላል። እነዚህ ላይ የምናደርገው ነገርን እንደ ቁማር ሳይሆን እንደ ኢንቨስትመንት ነው የሚቆጠረው። ቁማር የሚያስከትለው ቀውስ ቀላል የሚባል አይደለም። ለምሳሌ ከማህበራዊ ህይወት ጀምሮ ብዙ ነገሮችን ያዛባል፣ ከጓደኞች ያርቃል፣ በትምህርት ላይ የስራ ህይወትን እና ሌሎችንም ያዛባል። በተለይ ዛሬ የተነሳውበትና እኔም ጉዳይ የሆነው ከትዳር ጋር በተገናኘ ደግሞ የብዙዎችን ቤት እያፈረሰ የሚገኝ ጉዳይ ነው ማለት ነው። ቁማር ይሄን ሁሉ ቀውስ ስለሚያስከትል ነው gambling disorder ተብሎ የሚታወቀው። ሰዎች ለምን ቁማር ውስጥ ይሳተፋሉ ሲባል ምናልባትም ከልጅነት ቀውሳቸው ጋር ወይም ከልጅነት ጠባሳ ጋር ይገናኛል። ለምሳሌ በራስ መተማመን የሌለው ሰው የራስ መተማመኑን ከፍ ያደረገ የሚመስለው ሄዶ ቁማር ተጫውቶ ሲያሸንፍ ነው። ስለዚህ የመጀመሪያው አካባቢ ያሸነፈ ሰው ሁሌም አሸንፋለሁ እያለ ከዚያ ያለውን ነገር በሙሉ ያጣና ባዶ እጁን ሲቀር መሸከም የማይችለው ስነ ልቦናዊ ቀውስ ውስጥ እና ወይም ኢኮኖሚያዊ ቀውስ ውስጥ ይገባል ማለት ነው። ለዚህ ነው ቁማርተኛ ሆነህ ራስህን ሳትገዛ ስሜትን ሳትቆጣጠር ወደ ትዳር የምትገባው ወንድ እርግጠኛ ሆኜ የምነግርህ ትዳርህን ታጠዋለህ፣ ታጠዋለህ። 100% እርግጠኛ ሆኜ ነው የምነግርህ። ለምን በለኝ። ምክንያቱም ለቁማር የምትሰጠው ቦታ የሚስትህን ቦታ ስለሚተካ ነው። በሌላ አገላለጽ ውሽማ ይዘህ ነው እያገባ ያለው። ስለዚህ ሁለት ሚስቶችን ማስደሰት ስለማትችል የግድ ወደ አንዷ ታዘነብላለህ። ወደ ማን? ሱስ ወደ ሆነችው ሚስትህ ማለት ነው። ይህን በቀላል ቋንቋ ንገረኝ ካልከኝ ቁማር ለሚስትህ መስጠት ያለብህን ትኩረትህን፣ ጊዜህን፣ ገንዘብህን፣ ስሜትህን፣ ፍላጎትህን፣ እርካታህን፣ ደስታህን በሙሉ ይወስደዋል። ስለዚህ ከቁማር ይሄን ሁሉ የምታገኝ ከሆነ ሚስት ለምን ያስፈልግሃል? አንድ ነገር ምን ትዝ አለኝ፣ አንድ በጣም የተዘወተረ ጥቅስ አለ። መጽሐፍ ማንበብ ሙሉ ሰው ያደርጋል ይላል። እና ይህንን ያነበበ ሰው ምን አለ? መጽሐፍ ማንበብ ሙሉ ሰው የሚያደርገኝ ከሆነ ታዲያ ማግባት ምን ይሰራልኛል አለ። እውነቱን እኮ ነው። Logically ማግባት ሙሉ ሰው የሚያደርገው ከሆነ፣ በማግባት ከሆነ ሙሉነት ይመጣል ብለን የምንነግረው ያን የሚተካ ከሆነ ማንበብ ምን ይሰራለታል? Well የራሱን የቻለ ሌላ አነጋጋሪ ጉዳይ ሊሆን ይችላል። ከዚህ ባሻገር ግን ዋናው ቁም ነገሩ ቁማር መጫወት ኃጢአት ነው። ይህን ታውቃላችሁ። ቁማር ኃጢአት ነው። እንግዲህ በማስረጃ እናውራ አይደለ? የመጀመሪያው እግዚአብሔር አምላክ ከኔ በቀር ሌላ አማልክት አይኖሩልህ ነው። ከ10ሩ ሕግጋት የመጀመሪያው ማለት ነው። ቀናተኛ አምላክ ስለሆነ ከሱ በቀር ሌላ አማልክት አይኖሩህ ነው። ቁማርን ስንጫወት ምን እያደረግነው ነው? ልባችን ላይ እያነገስነው አይደለም? እሺ ለመዝናኛ ነው የምንጫወተው እንበል። ግን after all ቁማር ተጫውተን መጨረሻ የምናገኘው ምንድን ነው? እንት በጎ አድራጎት አገልግሎት ነው? ምርቃት ነው የምናገኘው? ገንዘብ ነው። ለገንዘብ ብለን ያን ሁሉ ቀንና ሌሊት የምናጣው። ገንዘብን የሚወድ ደግሞ እግዚአብሔርን ደስ ሊያሰኝ እንዴት እንደማይችል የተነገረ ነገር ነው። አንድ ሰው ለሁለት ጌቶች መገዛት አይችልም። ወይ ለገንዘብ ወይ ለእግዚአብሔር ነው። ለሁለቱም መገዛት አንችልም። Of course ገንዘብ ማግኘት ኃጢአት ነው እያልኩ አይደለም ያለሁት። ገንዘብን መውደድ ነው የኃጢአት ሁሉ ስር የተባለው እንጂ በራሱ ገንዘብ አይደለም። ግን ቁማር የምንጫወተው really ስራ ነው ወይስ creative idea ነው? Entrepreneurship ነው? ምንድን ነው ልትሉ ነው? ራሳችሁን እየሸነገላችሁ ነው ያላችሁት። ስለዚህ ቁማር ውስጥ የተዘፈቃችሁ ሰዎች ኃጢአት ውስጥ እንደተዘፈቃችሁ አውቃችሁ ንስሐ እንኳን ልትገቡበት ይገባል። ከዛ ውጭ ሌላ ማስረጃ ንገረኝ ካልክ ከ10ሩ ሕግጋት ሁለተኛው ምንድን ነው? የባልንጀራህን ሀብቱንም ቢሆን ንብረቱንም ቢሆን ሚስቱንም ቢሆን ምን አታርክ፣ አትመኝ። ቁማር ምንድን ነው? ያልሰራችሁበት ያለፋችሁበት አይነት ጥቂት ዘርቶ ብዙ ለመሰብሰብ መፈለግ አይደለም? ይሄ ምኞት ደግሞ ለማይገባ ለከንቱ ነገር ተላልፈን እንድንሰጥ ያደርገናል። ስለዚህ ከዚህም አንጻር ከተመለከትነው ኃጢአት ነው። ሶስተኛውና በጣም ዋናው ግን ከመጽሐፍ ቅዱስ አሁን ማስረጃ ጥቀስልኝ ካላችሁ ሊሰራ የማይወድ ቢኖር ምን አይበል አይብላ። ቁማር ስራ አይደለም። በዚህ እንተማመን። ቁማሩን ለሚያጫውቱት ሰዎች of course እንጀራ ነው፣ ለእነሱ እንጀራ ነው። ቁማሩን ለምትጫወተው ሰው ግን እንጀራ አይደለም። የእነሱ እንጀራ ምን አይነት ነው እንግዲህ ያው ብዙ አይነት እንጀራ እዚህ ዘመን እያየን ስለሆነ ጀሶ የገባበት ነው የሰጋቱራን የትኛው ነው የሚለው ሌላ ጥያቄ ነው። ላንተ ለምትጫወተው ሰው ግን በፍጹም እንጀራ አይደለም። ስለዚህ የኃጢአት ገንዘብ ነው ሰብስበህ ቤት የምትገባው። ከዛ ቤት ትገባና በረከት የለውም ልትል ነው። በጣም የሚገርመውም ደግሞ ብዙ ባሎች ቁማር እንደሚጫወቱ እንኳን ለሚስቶቻቸው አይነግሩም። በጣም በሚደንቅ ሁኔታ ቤታቸውን ሳይቀር ድንገት በቁማር አስይዘው ወይ ሊብሬያቸውን ሸጠው ድንገት የሆነ ቀን መጥተው ቤትሽ በቁማር ስለተበላ ቤቱን ለቀሽ ከልጆችሽ ጋር ውጭ የተባሉ በጣም ብዙ ሚስቶች ናቸው። እንዲህ አይነት ታሪኮች በቅርብ ጊዜም የሰማኋቸው አሉ እኔ። ስለዚህ ቁማር በጣም አደገኛ ነገር ነው። በሕግም በሃይማኖትም በስነ ልቦና በየትኛውም መልኩ ብንመለከተው ለቀውስ የሚዳርግ ነገር ነው። መጨረሻው አያምርም። የቁማር ይሄ ነው ጥሩ ነገሩ እንኳን ተብሎ የሚወጣለት ነገር አይደለም። ስለዚህ ቁማር ህይወት ውስጥ ያላችሁ አባቶች፣ ወንዶች፣ አባወራዎች ራሳችሁን እንደምንም ብላችሁ ከዚህ ህይወት ውስጥ ለማውጣት ሞክሩ። ብትችሉ የስነ ልቦና ሐኪም ጋር ሂዱ። ምክንያቱም ይሄ ራሱን የቻለ ከፍተኛ የሆነ የስነ ልቦና ቀውስ ነው። በሱስ ምድብም የሚያዝ ነው። ስለዚህ ሱስ ደግሞ የሚታከምባቸው ሂደቶች አሉ። ገና ወደ ትዳር ህይወት ውስጥ ያልገባችሁ ሰዎች የቁማር ህይወታችሁን ሳትላቀቁ በተለይ ፍቅር ህይወት ውስጥ የምትገኙ ካላችሁ አቁሙት። ከሁለት አንዱ ምረጡ። ወይ የሱስ ህይወታችሁን፣ ይሄ ቁማር ህይወታችሁን ማለት ነው፣ ወይም ደግሞ የፍቅር ህይወታችሁን ምረጡ። ቁማር የሚጫወቱ ብዙዎቹ ሰዎች ደግሞ በቁማሩ ብቻ አያበቁ፣ ሌሎች ደባል ሱሶች ውስጥ ይገባሉ። ለምሳሌ በእኛ ሀገር ሁኔታ ጫት መቃም፣ ሲጋራ ማጨስ፣ አደንዛዥ እጽና የመሳሰሉት ውስጥ ተዘፍቀው ይታያሉ። ይሄ ዓለም አቀፍ ጥናቶች የሚያሳዩት ነው። Multiple የሆነ factor ኦች ናቸው ተከትሎ የሚመጣው ከቁማር ጋር። በተለይ እድሜያችሁ ከ10ዎቹ መጨረሻ እስከ 20ዎቹ አጋማሽ ላይ የምትገኙ ወጣቶች በጣም እንድትሰሙኝ እፈልጋለሁ። እናንተ ከማንኛውም የበለጠ ተጋላጭ ናችሁ። ምክንያቱም የቴክኖሎጂ ዘመን ልጆች ናችሁ። Gen Z አይደል? Generation Z አሁን የሚባለው ይሄ ትውልድ እንደዛ ነው። ለማታውቁ የቀደመው ለምሳሌ በአሜሪካኖቹ baby boomer generation የሚባለው አሉ። ከዛ millennials የሚባሉ አሉ። አሁን ደግሞ Gen Z የሚባሉ አሉ። ያ ማለት baby boomer generation ይሄ የአሜሪካን ኢንዱስትሪ አብዮት በጣም ያቀጣጠለውና አንድ ወቅት ላይ የተወለዱ ተመሳሳይ ፍላጎት ያላቸው white collars የሚባሉት በአብዛኛው እዛ አካባቢ ያሉት ናቸው። በ millennials የሚባሉት ይሄ በፈረንጆች 2000 አካባቢ የተወለዱትና ለብዙ ቴክኖሎጂዎች መፈጠር ምክንያት የሆኑ በጣም high caliber አላቸው ተብሎ የሚታሰቡ ናቸው። አሁን Gen Z የሚባለው ወይም Generation Z የሚባለው ግን ራሱ የቴክኖሎጂ victim የሆነና አሁን የ social media አብዮት ውስጥ የተወለደ፣ ብዙ ነገሮችን click away ማግኘት የሚችል፣ ብዙ ነገሮችን committed ሆኖ የማይሰራ፣ የማህበራዊ፣ ፖለቲካ፣ ኢኮኖሚያዊ ቀውሶች ውስጥ የተወለደ generation ማለት ነው። ስለዚህ ምንም ነገር hustle አይፈልግም፣ click away ነው ነገሮችን ማሳካት የሚፈልገው። ምን እንደምትባሉ ታውቃላችሁ? Gen Z ዎች ወይም እኛ እንግዲህ ከፍ ያልነው የምንጠራችሁ እንበል touch screen generation። Touch screen, it's smart, at the same time ስትነኩ you cracked, simple as that። ስለዚህ ራሳችሁን ቆም ብላችሁ ተመልከቱ። ህይወት እናንተ አሁን ባላችሁበት maturity level የገባችሁ ብቻ አይደለም። ህይወት ማለት ገና ከፊታችሁ የሚጠብቃችሁ ረዥም መንገድ ነው። ገብቶናል ብላችሁ ስማርትፎንን ካለዕድሜያችሁ መጠቀም ስለጀመራችሁ፣ ብዙ ነገሮችን ማወቅ ስለቻላችሁ ያወቃችሁ እንዳይመስላችሁ። ለእናንተ የሚሆን አንድ እውቀት ልንገራችሁ። Do you know about infodemics? Infodemics በኮቪድ ጊዜ coin የተደረገ term ነው። በኮቪድ ጊዜ የኮቪድ ስርጭትን ለመግታት የተለያዩ መድኃኒት አይነቶች ተመርተው ነበረ። ነገር ግን ሁሉም ተግባር ላይ እንዳይውሉ እንቅፋት የሆነ አንድ ችግር ነበረ። ይሄው ምንድን ነው? ከመድኃኒቱም ከሌላውም ከአጠቃቀሙም በበለጠ የበዛ መረጃ ስርጭት ወይም ደግሞ የመረጃ ወረርሽኝ ነበረ። ስለዚህ እኔ pandemic ም endemic ም አይደለም ያስቸገረኝ፣ infodemic ነው ብሎ የተባበሩት መንግስታት ድርጅት የጤና ተቋም ይህንን ቃል coin አድርጎ አውጥቷል ማለት ነው። Infodemics የወረረን ዘመን ላይ ነው። Overflux ያደረገ መረጃ ያሰክራችኋል፣ የማይጠቅም ህይወት ውስጥ ይከታችኋል እንጂ ትክክል ነው ማለት አይደለም። በብዙ terminology ዎች ማወቅ፣ ብዙ አይነት perspective ኦችን መረዳት ማለት ህይወት at all ገባችሁ ማለት አይደለም። ስለዚህ disciplined መሆን አለባችሁ። ቁማር ህይወት ውስጥ ያላችሁ ለማንም ስትሉ አይደለም፣ ለራሳችሁ precious life ስትሉ አቁሙ። አለበለዚያ የምትገቡበት የ depression መጠን መቋቋም የማትችሉበት ደረጃ ላይ ስለሚያደርሳችሁ መጨረሻ ላይ መሄድ ይሻለናል የምትሉት አንደኛው እውነቱን እናውራ ከተባለ ከቁማር ህይወት ጋር የተገናኘ ህይወት ስላላችሁ ነው። Just stop it, stop it። እናንተ smart የሆናችሁ የሚመስላችሁ ነገር መጥፊያችሁን ነው እያወቃችሁ ያላችሁት። ትዳራችሁን መታደግ የምትፈልጉ፣ ቁማር ህይወት ውስጥ ያላችሁም ሆናችሁ ገና መንገዱ ላይ የምትገኙ ባሎች ራሳችሁን ከእንዲህ አይነት ህይወት አውጡ። መልካም የአባቶች ሳምንት ይሆንላችሁ። ሀበን ነኝ፣ የትዳር ሜካኒክ።